ዛሬ አንድ ብለሽ ትጀምሪያለሽ። ኢየሱስ መድኃኒዓለም ጌታ ነው። ዛሬ በይስ አፌን በጸጋ ቃል እከፍታለሁ። አንድ ብዬ ወንጌል መስበክ እጀምራለሁ። ኃይል፣ ብርታት፣ አቅም በእኔ ላይ ተገጠመ። ኢየሱስ ጌታ ነው። በወንጌል አላፍርም። እሳት እንደሚቀጣጠል እንዲሁ ዛሬ በውስጥ ያለው የስሙ ኃይል ይቀጣጠላል። አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሰላም ለምድራችን ይሁን።
አሜን።
ኢየሱስ ያድናል።
አሜን።
የምንነግራችሁ ኢየሱስን ነው።
አሜን።
ኢየሱስ ደግሞ መንገድም ሕይወትም ነው።
አሜን።
ካለ ኢየሱስ በስተቀር ወደ መንግሥተ ሰማያት መግባት አይቻልም።
አሜን።
ወገኖቼ የምንነግራችሁ የእግዚአብሔርን ቃል ነው።
አሜን።
የእግዚአብሔርን እውነት ነው። ከድንግል ማርያም የተወለደው ኢየሱስ ከሰማያት የመጣልን እኛን ሊያድነን ነው። በኢየሱስ በስተቀር መንግሥተ ሰማያት መግባት አይችልም። ማንም ወደ ሲኦል መሄድ የሚፈልግ የለም። ሁላችንም በመንግሥተ ሰማያት መኖር እንፈልጋለን። መግባት የምንችለው ግን በሃይማኖት ሳይሆን ኢየሱስ ክርስቶስን በመከተል ነው።
አሜን።
ኢየሱስ ሕይወት ነው።
አሜን።
ኢየሱስ መንገድ ነው።
አሜን።
ኢየሱስ እውነት ነው።
አሜን።
ከኢየሱስ በቀር ሕይወት የለም።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው።
አሜን።
የሚከተለው ሁሉ የዘላለምን ሕይወት አለው።
አሜን።
ኢየሱስ ያድናል።
አሜን። ጀግና ጀግና ጀግና። ኢየሱስ ጌታ ነው። መሲ አንድ ብላ ዛሬ ጀምራለች። ኢየሱስ ክርስቶስ ጌታ ነው። ኑ ሁላችንም ወንጌልን ለፍጥረት እንስበክ። ያመነ የተጠመቀ ይድናል ስለሚል፣ ስለዚህ ደህንነት እናውራ። ወንጌል ለፍጥረት ይሰበክ። ኢየሱስ ሊመጣ በደጅ ነው። እንደ መስዬ እንደ አዲስ እየጨመራችሁ እየቀጠላችሁ እንድትሄዱ እናበረታታለን። ኢየሱስ ጌታ ነው። ዛሬ በልስ ኢየሱስን በሕይወቴ ላይ መድኃኒት፣ ጌታ፣ ንጉሥ አድርጌ ተቀብዬዋለሁ። ዓለምን፣ ዓለማዊ ምኞትን፣ ሰይጣንን፣ ሰይጣናዊ ስራ ክጃለሁ። ክርስቶስ ጌታ ነው። ኃጢአቴ በመስቀል ላይ በፈሰሰው ደም አሁን ታጥቧል። አሜን። እግዚአብሔር ሰላም ይስጥልን። ከድንግል ማርያም የተወለደ የዓለም ቤዛ የዓለም መድኃኒት አንድ ነው። እሱም ኢየሱስ መድኃኔ ዓለም ነው። ንስሐ ግቡ፣ ኢየሱስ ሊመጣ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል እና በአንቺ ላይ የተሰራ መሳሪያ አይከናወንም ስለሚል ድግምት የለም፣ ሟርት የለም፣ አስማት የለም፣ ጥንቆላ የለም። በኢየሱስ ስም አይከናወንም።
አሜን።
ኢየሱስ በእውነት በኢትዮጵያ ላይ ከፍ ብሎ ይታያል። መልአኩ ቅዱስ ገብርኤል ያስተዋወቀው ድንቅ ጌታ ኢየሱስ ነው።
አሜን።
እንወደዋለን። አሜን። እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነትና ምሕረት በሕይወት ዘመናችሁ ሁሉ ይከተላችሁ። ዛሬ ቀን 21 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ ትንቢተ ኢሳይያስ ምዕራፍ 53፣ 54፣ 55፣ 56ን ለጆሮአችሁ ስናበስር ደስታ ይሰማናል። ኢየሱስ መድኃኔዓለም ጌታ ነው። በተለይ እነዚህ አራቱ ምዕራፎች ላይ በጣም ድንቅ ድንቅ የሆነ የእግዚአብሔር መልእክት ተቀምጦልናል። በደንብ ፍንትው አድርጎ ክርስቶስን የሚያሳይ ክፍል ናቸው። እንግዲህ አምስት አይደለም 5000 መናገር ይቻላል በዚህ ክፍል ላይ። እንግዲህ ምዕራፍ 53 12ቱን ቁጥሮች አንድ ያነብላችኋለሁ። ሌሎቹን ግን ዋና ዋና ነጥቦችን እሰጣችኋለሁ። በኢየሱስ ስም አነባለሁ። የሰማውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድርጎ መልክና ውበትም የለውም። ባየነውም ጊዜ እንወድደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ እንደ ተመታ በእግዚአብሔር እንደ ተቀጸፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛው መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድም ተወሰደ። ስለ ሕዝቤም ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ቁጥር 10 እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ቁጥር 11 ከነፍሱም ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውነት ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ቁጥር 12 ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋርም ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞች ማለደ ይላል። አቤት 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 አቤት! ይህ እንግዲህ ፍንትው ብሎ ኢየሱስን የምናይበት፣ ኢየሱስ ለእኛ የሰራውን ስራ የገለጠበት፣ ነቢዩ ኢሳይያስ በመንፈስ መገለጥ፣ በመንፈስ ቅዱስ መገለጥ ይህንን የክርስቶስን የሕይወት ጎዳና ያሳየበት ድንቅ የመጽሐፍ ክፍል ነው። በክርስቶስ የመገረፍ ቁስል ሁላችሁም ተፈውሳችኋል። አንደኛ መልእክቴ ነው። 5 ቁጥር 10 ላይ ሁለተኛው መልእክቴን ይዣለሁ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲህ ይሆናል። የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አያችሁ፣ የእግዚአብሔር ቃል ከሰማይ መጥቷል። ምን የሚል ቃል? ኢትዮጵያን በመጨረሻው ዘመን እጆቿን ወደ እግዚአብሔር ትዘረጋለች። አለቀ። በፍጹም በከንቱ አይመለስም። ሁላችንም ወንጌሉን ሰምተን ከንቱ በሆኑ ነገሮች ላይ መንጠልጠልን ትተን ኢየሱስን እያከበርን እናልፋለን። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ወንድሞቼና እህቶቼ በደንብ እንድትሰሙኝ እፈልጋለሁ። በዚህ ክፍል ላይ በጣም ደስ የሚያሰኙ መልእክቶች አሉ። እንዲህ ይላል ቁጥር 12 ላይ፣ 55 ቁጥር 12 ላይ እናንተም በደስታ ትወጣላችሁ፣ በሰላም ትሸኛላችሁ ይላል። አያችሁ፣ የምንንቀሳቀስባቸው እንቅስቃሴዎች በደስታ ነው። በምን እንሸኛለን? በሰላም። ኢየሱስ ያድናል። ሶስተኛ መልእክቴ በሰላም ትወጣላችሁ፣ በደስታ ትሸኛላችሁ ነው። አራተኛ መልእክቴ ቁጥር 13 ላይ እንደዚህ ይላል፣ በእሾህ ፋንታ ጥድን በኩርንችት ፋንታ ማሳን ይለቀማል። አያችሁ፣ መራራን፣ ጦርነትን፣ ክፋትን፣ ውድቀትን በሰማንበት ፋንታ ብልጽግናን፣ ስኬትን፣ ፍቅር፣ ምሕረትን እናያለን። አራተኛ መልእክቴ። አምስተኛ መልእክቴ ዝቅ ብለን እናነበዋለን። ምዕራፍ 55 ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል። ይቅርታው ብዙ ነውና ወደ አምላካችን ይመለስ። ምንም ማብራሪያ የለውም። ወደ እግዚአብሔር ተመለሱ። ክፉ ሰው መንገዱን ይተው፣ በደለኛም ሐሳቡን ይተው። አምስተኛ መልእክቴ ነው። ኢየሱስ መድኃኔዓለም ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ክርስቶስን ያዙት። መንግሥተ ሰማያት እጅግ ቀርባለችና ከክርስቶስ ጋር ታረቁ። ኢየሱስ ጌታ ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ይሁንለት። ክብር ለስሙ ይሁንለት። ክብር ለኢየሱስ ይሁንለት።
ወዳጆቼ ኢየሱስ ይወዳችኋል። የኃጢአት ዕዳችሁ ተሰርዮላችኋል። ይህ ግን የሚሰራላችሁ አምናችሁ ስትቀበሉ ነው። ክርስቶስን አምናችሁ ለልባችሁ ስታስገቡ ደህንነት በቤታችሁ ይሆናል። መዳን ያለው በኢየሱስ ክርስቶስ ብቻ ነው። ኢየሱስ ይወዳችኋል። ወዳጆቼ ኢየሱስ ይወዳችኋል። መዳን ያለው በኢየሱስ ክርስቶስ ብቻ ነው። ወንጌል ያሸንፋል።
አሜን።
የተወለደው ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 1 እንዲህ ይላል፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያልማጥሽ ሆይ እልል በይ፣ ጩኺ፣ ባል ካላት ይልቅ ፈት የሆንሽቱ ልጆች በዝተዋል ይላል እግዚአብሔር። ልጅ ከሌላችሁ ኢየሱስ ክርስቶስ ልጅ ይሰጣችኋል። ባል ከሌላችሁ ኢየሱስ ክርስቶስ ባል ይሰጣችኋል። ኢየሱስ ክርስቶስን ካመናችሁ የዘላለም ሕይወት ይኖራችኋል። ኢየሱስ ክርስቶስ ጌታ ነው። መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ጌታ ነው።
አሜን።
ወገኖቼ፣ እኛ እየሰበክን ያለነው ኢየሱስ ክርስቶስን ነው። የተሰቀለውን የሞተልንን ኢየሱስ ክርስቶስን እየሰበክን ነው። ሃሌሉያ! ኢየሱስ ክርስቶስ ለእኛ ሞቶልናል። ኢየሱስ ማለት የዓለም ብርሃን ነው። ኢየሱስ ማለት ትንሣኤና ሕይወት ነው። እውነተኛው የወይን ግንድ ኢየሱስ ነው። ሃሌሉያ! ኢየሱስን ካመናችሁ የዘላለም ሕይወት ይሰጣችኋል፣ ታገኛላችሁ። የዘላለም ሕይወት ይሰጣችኋል። የመንግስቱ ወራሽ ትሆናላችሁ። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ያድናል።
ወገኖቼ፣ ኢየሱስ ያድናል፣ ኢየሱስ ያድናል። ምናወራ ሌላ ነገር የለም፣ ምንሰብካችሁም ሌላ ነገር የለም። ሕይወትም ሰላምም እረፍትም ያለው ኢየሱስ ጋር ነው። የምንሰብክላችሁም ኢየሱስ ነው። ለእናንተም ለእኛም የሞተ አንድ የሆነ ዓለምን ሊያድን የመጣ ኢየሱስ፣ ወደ ዓለም የመጣ ኢየሱስ ብቻ ነው። ሃይማኖትን አንሰብክም፣ ሌላ ነገርን አንሰብክም። የምናወራ ኢየሱስ ብቻ ነው። በውስጣችሁ ላስገቡት፣ ሕይወታችሁን በኢየሱስ አድርጉት። እውነትም መንገድም የሆነ ኢየሱስ ነው። ወደ ዓለም የመጣ ከእግዚአብሔር ዘንድ የተቀበልነው ጸጋ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል።
አሜን።
እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ ነው። እኛ ግን ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ለእሱ ዝቅ ብለን እሱ ከፍ ከፍ ብሎ እሱ ከብሮ ይታይ። ኢየሱስ ለዘላለም ጌታ ነው። ወንጌል ይለውጣል። ክብር ለጌታ ይሁንለት። ክብር ለታረደው ለኢየሱስ ይሁንለት። ኢየሱስ ያድናል። ለዚህ ቃል ጭብጨባ፣ ክብር፣ ምስጋና ይሁንለት።